ኢትዮጵያ የገጠማትን ፈታኝ ጊዜ እንድታልፍ የጀርባ አጥንቷ ጠንካራ ኢኮኖሚ በመሆኑ የገቢዎች ሚኒስቴርና ሰራተኞቹ ያሳዩት ትጋት ለዚህ አርአያ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። ስናገለግል የግላችንን ሳይሆን የኢትዮጵያን ጓዳና ጎተራ ለመሙላት መሆን ይገባል ሲሉ የተናገሩት ደግሞ የገቢዎች ሚኒስትሩ አቶ ላቀ አያሌው ናቸው። ሚኒስቴር መስሪያ ቤቱ ባለፉት 6 ወራት 171 ቢሊዮን ብር ሰብስቧል። አንዱዓለም መናን ተጨማሪ አለው።
የገቢዎች ሚኒስቴር በ2013 በጀት ዓመት 279 ቢሊዮን ብር ገቢ ሰብስቧል። ይህን ገቢ መሰብሰብ እንዲችል ጠንክረው የሰሩ ሰራተኞች፣ ያስተባበሩ አመራሮችና ተቋማት እውቅናና ሽልማት ሰጥቷቸዋል። ሽልማት የወሰዱ የተቋሙ አባላት በፕላቲኒየም፣ በወርቅና በብር ደረጃ ሲሆን የዋንጫ፣ የላፕቶፕና የቴሌቪዥን ሽልማቶች ከተቋማቸው ተበርክቶላቸዋል። በዘንድሮ ሽልማት ለሀገራቸው ሲሉ ከህገ ወጥ ነጋዴዎች ጋር በመታገል ሕይወታቸውን ላጡ ግለሰቦች በቤተሰቦቻቸው በኩል እውቅና ሰጥቷቸዋል ብለዋል ሚኒስትሩ አቶ ላቀ አያሌው። የ2013 ገቢ በብዙ ችግሮች ውስጥ ሆነን የሰበሰብነው በመሆኑ ጠንካራ ተግባር ነው ለማለት ያስችላል ብለዋል።
ይህ የገቢ አሰባሰብ አፈጻጸም ከነበረው አጠቃላይ ዓለም አቀፋዊና ሀገራዊ ሁኔታ አንጻር በተለይ የኮሮና ወረርሽኝ ያደረሰውን ማህበራዊና ኢኮኖሚያዊ ጫና ተቋቁመን በአሸባሪው ህወሓት የተከፈተው አገር የማፍረስ ጦርነት ብዙ አካባቢዎች ከስራ ውጭ ሆነውና በሰሜኑ የሀገራችን አካባቢ ያሉ ቅርንጫፎቻችንም ስራ አቁመው በተለያዩ አካባቢዎች በተፈጠሩ ግጭቶች የንግዱ ማህበረሰብ በሙሉ አቅሙ እንዳይሰራ በተደረገበት በውጭ ምንዛሬና በሌሎችም ችግሮች ምክንያት የገቢ እቃዎች በቀነሱበት ወቅት የተሰበሰበ ገቢ በመሆኑ ውጤቱ እጅግ በጣም ጥሩ ነው ብለን ለመናገር እንደፍራለን። ሁሉንም ተግዳሮቶች ተቋቁመው የተሻለ ገቢ እንዲሰበስቡ ያደረጉት ከልብ የመነጨ ሀገራዊ ስሜት ቢኖራቸው እንጂ ሰበቦችን ለማብዛትና ምክንያቶችን ለመደርደር ወቅቱ የተመቸ ነበር።
ሚኒስቴር መስሪያ ቤቱ በ2014 በጀት ዓመት ለመሰብሰብ ካቀደው 185 ቢሊዮን ብር ውስጥ 171 ቢሊዮን ብር መሰብሰቡን የገለጹት ሚኒስትሩ ሁሉም ገቢ ስንሰበስብ ለኪሳችን ሳይሆን ለኢትዮጵያ ታምነን መሆን ይኖርበታል ብለዋል።
በህዝብ ወንበር ላይ የተቀመጥነው ህዝብን ለማገልገል መሆኑን ሁሌም አለመዘንጋት፣ በህዝብ ገንዘብና ጊዜ የራሳችንን ከርስና ኪስ ሳይሆን የእምዬ ኢትዮጵያን ቋትና ጎተራ መሙላት፣ ደንበኞቻችንን ከወገባችን ጎንበስ ከአንገታችን ቀለስ ብለን ማገልገል። በ6 ወራት ውስጥ 185.7 ቢሊዮን ብር ለመሰብሰብ ታቅዶ 171.3 ቢሊዮን ብር ወይም የእቅዳችንን 92.2% ለመፈጸም ተችሏል።
እውቅና አሰጣጡ ከሚኒስትር ዴኤታዎች እስከ ጽዳት ሰራተኞች ያካተተ መሆኑ የቀጣይ የስራ ተግባቦትን ለማሳደግ ይረዳል ሲሉ ደግሞ ሰራተኞቹ ገልጸዋል።
በጣም ደስታ ነው የተሰማኝ። እግዚአብሔር ይመስገን። ከታች ያሉትን ሰራተኛ እንዲህ በመሸለማቸው በጣም ነው ደስ ያለኝ።
በርካታ ፈተናዎች የነበሩበት ዓመት ነው። በኢኮኖሚው ዘርፍ ደግሞ ፈተናው በጣም ፈታኝና ከባድ አስቸጋሪ የነበረበት ወቅት እንደሆነ እናውቃለን። ስለዚህ ይህንን ሁኔታ ተቋቁመን በጣም ታላቅ ውጤት የተመዘገበበት በመሆኑ ኮሚሽናችንም ደግሞ በዚህ ሂደት ውስጥ ግንባር ቀደም ሆኖ የዛሬ የዋንጫ ተሸላሚ በመሆኑ ምክንያት በጣም ደስ ብሎናል ማለት ነው።
ለልማት እንቅስቃሴው ብቻ ሳይሆን ለነጻነታችንና ለሉዓላዊነታችን መሰረታዊ ቁልፍ ነገር ነው ገቢን በተገቢው መሰብሰብ። ምክንያቱም አጎንባሽ የሆነና ተለማማጭ መንግስት በሀገራችን እንዳይኖር በጽኑ አቋም የሚንቀሳቀስ መንግስት የገቢ አቅሙን ማሳደግ ግዴታው ይሆናል ማለት ነው።
የፌዴራል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ሁሉንም ግንባር በስኬታማነት ለመወጣት የኢኮኖሚው ዘርፍ ስኬታማ እንዲሆን ያደረጉትን የመስሪያ ቤቱ ሰራተኞችና አመራሮችም አመስግነዋል።
ከዓመት ዓመት እያደገ የመጣው በንጽጽር የላቀ እየሆነ የሚታየው እና ለዚህ የበቃ ነው። እንዲሁ እንደ ዋዛ የተገኘ ሳይሆን በአመራሮች ጠንካራ የክትትልና የድጋፍ ስርዓት፣ በአርአያነት የሚያደርጉት እንቅስቃሴ፣ ሁሉም ሰራተኞች በአንድ ልብ መዝመታቸውና በዙሪያቸው የሚታዩ እንከኖችን፣ ጥፋቶችንና ጉድለቶችን እያረሙ ለመጓዝ በመብቃታቸው ነው።
አንድ ሀገርና መንግስት ጠንካራ ሆኖ ለመቀጠል ካሰበ የሀገር ውስጥ ገቢን ማሳደግ እጅግ አስፈላጊ በመሆኑ የኢትዮጵያን ሉዓላዊነት ለማስከበር የገቢዎች ሚኒስቴር ስኬታማ ስራ ወሳኝ መሆኑ ተነስቷል።